ሙያሽ ይነገርልሽ። ቤተሰቦቼ ዘመዶቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። እንግዲህ ዛሬ ስራችን ምንድን መሰላችሁ? ባቄላ ንፍሮ ወጥ ልናረገው ነው። የባቄላው ንፍሮ ቅመማ ቅመም ጨመርመር አድርገን ወጥ ልናረገው ነው። እንግዲህ እዚህ ጋር ንፍሮ ተቀቅሎ ምናምን ተቀምጦልናል። እንግዲህ ወዲያውን ጨርሶ መጥቷል። እንግዲህ ስንት ዓመትና ስንት ወር እንዲሆነው እንግዲህ አላሁ አለም። እንግዲህ ምን ምን አድርገው ጨምረው እንዲቀቀሉት አናውቅም። የእኛን ሀገር ባቄላ አንጥተው እዚህ ሀገር እስኪ ተከፈት አንተዬ፣ አንቺ ካሜራማን አንዴ ስራሽን ይስጥሽ። ይኸው እንግዲህ ንፍሮ ይህን ይመስላል። ንፍሮ ታዲያ ይሄ መጠለል አለበት። እንዲሁ አያጅበኝም እኔ አጥበዋለሁ። ይኸው ንፍሮ ነው እንግዲህ ንፍሮ ይኸው አያችሁት። እንደው ይሄ ቢስሚላ ደግሞ እንዴት አባቱ እንደሚጣፍጥ እንዲሁ ባይሆን ይሄ ፈስ በፈስ ፈስ በፈስ ያደርጋል። እኔ አይጥመኝም ይሄ ነገር ካላጠብኩት አይዋጥልኝም። እንዲሁ እንዲህ አድርገውና ተቀላቀል አድርገው ይኸው ባቄላ ንፍሮ እንግዲህ ቅቅል አድርገው አብስለው ምናምን ነው ያመጡልን። እንግዲህ ይኸው እንዲህ ቀቀቅል አድርገን ይኸው እንግዲህ ባቄላችን ቅቅል አድርገዋታል። እኔ ምርጥ አድርገው ቀቅሏታል። እዚች ደግሞ እኔ ማዘጋጅቼላታለሁ ኩዝበራው፣ ነጭ ሽንኩርትም እዚች ጋር ደግሞ ሽንኩርቷና ቲማቲሟ እንደዚህ ታረጋታለሁ። ከዛ ደግሞ እንትን ታለኝ ሳልሳ እስቲ አለኝ ይሆን እንዲሁ ከሌለኝም አመጣለሁኝ ከጎረቤት፣ ምን ችግር አለው? እኛ ኢትዮጵያውያን እንዴት ተበታተናል እንዲሁ የምንኖረው። ሽሮ ሲያልቅ በርበሬው ምኑ ምኑ ቅጡ እንጀራው ምኑ ይኸው እንደዚህ አድርገን ሳልሳችን አጠጣ አድርገን ታዲያ እንዲሁ እንዴት ያለ ፉል ይሆን መሰላችሁ? ምር ያለ ፉል እንዲሁ ታዲያ እንዲሁ ንፍሮው ደግሞ እንዴት አባቱ እንደሚጣፍጥ እንዲሁ ስንት ዓመት እንዲያደርገ እንግዲህ አላውቅም። ስንት ዓመት እንዲሁ ታሽጎ እንዴት ተቀመጠ እንዲሁ እዛ ሱቅ ውስጥ እንዲሁ ቆየ መሰለኝ ሳስበው ነው። እንዲሁ ሙክክክ ብሏል በጣም እውት ሆ እንዲሁ ምን አረግብን መሰላችሁ? ትንሽዬ ሳልሳ ዝቻለኝ እንዲሁ ትንሽዬ ደግሞ በርበሬ እንዲቻረግና ሳላበዛ፣ አዎ ሴት በርበሬ አታበዛም፣ ትበቃለች። በልኳ ኑሮ ተወዷል። እንዲህ እንዲህ አድርጋችሁ ሱሩ ተናገርኩኝ። ያ እንዲያው ዛቅ ዛቅ እያረግሽ ሙላሽ ዋ ይኸው እንዲህ አድርጌ ታዲያ በርበሬን በልኳ ነው ማረጋት። ጥብስ ሳረጋት እዚች ጋር እንደዚህ አድርጌ ትንሽ ነው ያረኳት። ትንሽ እንደው ለስም ነው ጠፍ ያረኳትና ዘመዶች እንዲህ እያረጋችሁ እንዲህ ብሎ አሉ። አዎ ባይሆን ባቄላ አታብዙ። ፈስ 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 እንዲያኮሩ እንዲሁ በሉ። እኔ አሁን በልኩ ነው የምበላው ባቄላ አላበዛም። ባቄላ እያችሁ እንዲሆነ ባቄላ ጥሩ አይደለም። እንዲህ አድርጉና አሉ። ታዲያ እንዴት ታረጉ መሰላችሁ? ይሄንን ባቄላውን እንዴት ታረጉ መሰላችሁ? የኔን ነው የማሳያችሁ። የኔን የእናንተን ደግሞ እኔ ምን አውቄው እንዴት እንደምታረጉ ልጅ እንዴ እንግዲህ እኔ እንዴት እንደማረገው ማሽን ፍለጋ አልሄድም። ليش እኔ ኮተት ማብዛት አልፈልግም። እንዲች አረግና በቃ በጣም እንትን ሳይል ይህ በቃዋል። አላስ እንዲህ ይደረግና የኔ ነው የማሳያችሁ። የኔ እንዲህ አረገዋለሁ። ከዛ በኋላ የፈላ ውሃ ጠብ አረግበታለሁ። ይኸው እንግዲህ አሁን እዚህ ሙቅ ውሃውን እንዲህ አረገዋለሁ። እንዲህ አረገውና አሁን ምርጥ ሽሮ ይሆናል ማለት ነው። ዶኬ ዶኬ ታውቃላችሁ? ዶኬ ነው የምሰራው አሁን። አሁን ቅመማ ቅመም እናደርጋለን እዚችኛይቱ ጋር። በልኩ በልኩ ከዛ በኋላ ይሄን አሁን ምን ይሆናል? ሽሮ ወጥ፣ ባቄላ ወጥ። አሁን ይሄ ትንሽ መታ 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 ሲያደርገው እሳቱ እዛ አድርጉና ራሳችሁን ጠብቁ አሉ ደግዬ። አዎ ታዲያ ፈስ በፈስ እንዲያኮኑ ሁሌ አትብሉ። እንዲሁ አልፎ አልፎ ፈሱ ሚዲያ ነው። የሚዲያም ክላስ እንዲያይሸት ባቄላ ፈስ ያደርጋል። ይኸውላችሁ እንግዲህ ይሄ ፉል ነው።
እኔ እንዲህ እንዲህ ነው የምሰራው። እንዲህ እንዲህ ነው እንዲህ የማረገው፣ እንዲህ እንዲህ ነው የማረገው። ከዛ ምን አረጋለሁኝ? እንዴት አረግ መሰላችሁ? ነጭ ሽንኩርቴን ተላይ እንዲህ አረግና ማፊ መፍጨት ማፊ መፍጨት እንዲች አረግና ተክንክን በያሉ አሁን እንዲች ብለሽ ይመርብሽ። ይኸው እንግዲህ ፉል ማለት ይሄ ነው። Okay፣ ከዚህ በኋላ ጨውሽንም ሳታበዢ ደረቅ አረጊና ቅመማ ቅመሞቹ እነዚህ ገብተዋል። እዚህ ጋር ደግሞ ወተት ጥጃለሁኝ። አብረን ቁርሳችን እንበላለን። ይህ ነው ነገሩ። ብላፊያ እናቴ ብላፊያ እግረኛ ይዋ ኩዝበራና በርዶንስ እንዴት አባቱን ይሄ ነገር የሚጣፍጠው መሰላችሁ ማለት ነው። በጣም ነው የሚጣፍጠው። በጣም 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 ሽታው ምናምን እርክት ነው የሚያደርገው። በቃ እንግዲህ ወተታችንን እናፈላና ባጠገቧ ቆመን ታልጠበቅናት ሙልት ነው የምትለው። በቃ በረዲስቷ ይቺ በራዲያ ባድዋ ነው የምትገኘው። ላዚም ዘበኛ ያስፈልጋታል ይቺ እንደዚች አይነት ነገር በኋላ ተዓብ ነው ተዓብ። ይሄ ደግሞ ከተፈጨ ሙሽክላ ነው ሙሽክላ ነው ሙሽክላ ከቢር ገቢቶ። بالعافية